አብሽን አዘውትረን በምንመገባቸው ምግቦች ውስጥ አናካትተው እንጂ የተለያዩ ጠቀሜታዎች አሉት። ይህም ለጤና ከሚሰጣቸው ጥቅሞች ውስጥ የመጀመሪያው የጡንቻ፣ የጣት፣ የቅልጥምና የመገጣጠሚያ አካባቢን ህመም ለመቀነስና ለማስታገስ ያገለግላል። ሁለተኛው በስኳር ህመም ለሚሰቃዩ ሰዎች የኢንሱሊንን አቅም በማጎልበት የግሉኮስን ክምችት በመቀነስ ከፍተኛ ጥቅም አለው። ሌላኛው በሆድ አካባቢ የስብ ክምችት እንዳይኖር ይከላከላል። ይህም ከመጠነኛ እንቅስቃሴ ጋር ስብ በማቅለጥም እገዛ ያደርጋል። እንዲሁም አብሽ ለሆድ ህመም፣ ለጨጓራ አልሰርና ለቃር ከፍተኛ ማስታገሻ ነው። የልብ artery ስራውን በአግባቡ እንዲያካሂድም ያግዛል። ለኮሌስትሮል መጠን መስተካከል፣ ለኩላሊትና በቫይታሚን እጥረት ለሚከሰት በሽታ ከፍተኛ የፈውስ ድጋፍ አለው። ለአፍ ቁስለት፣ ለሳምባና ለደረቅ ሳልም ፍቱን መፍትሄ ነው። ለቆዳ፣ ለራስ በረሃነትና ለጸጉር መመናመን፣ ለጉበት ህመም መከላከልም አብሽ ጠቃሚ ነው። ከዚህ በተጨማሪም አብሽ አቅም ማጣት ለሚከሰትበት ሰውና ለእናቶች ለጡት ግት መጨመር ከፍተኛ አስተዋጽኦ አለው። አብሽ የኮሌስትሮልና የደም ውስጥ የስኳር መጠንን ከመቀነስ ባሻገር ሌሎች የጤና ችግሮችን ለማከምም ይጠቅማል። የአብሽ ፍሬና ቅጠሉ ምግብን ለማጣፈጥና ለቅመምነት ይውላል። አብሽን አብዝቶ መጠቀም የልብ ጤንነት እንደተጠበቀ እንዲቆይ ያደርጋል። የስኳር በሽተኛ ከሆኑ እንዲሁም ምልክቶቹ የሚታዩ ከሆነ በቋሚነት አብሽን መጠቀም ይኖርቦታል። ከዚህ በተጨማሪም ክብደቶን ለመቀነስ ካሰቡ የአብሽ ፍሬን በባዶ ሆድ በመውሰድ አላስፈላጊ የሆኑ ስቦችን ለማስወገድ ይጠቅማል። ሌላኛው የወር አበባ ደም መፍሰስና ሽንት መሽናት ለሚያስቸግራቸው ፍቱን መድኃኒት ነው። ይህም በተጨማሪ ለደረት ውጋት፣ ለአስምና ለሳል በሽታዎች ፍቱን መፍትሄ ነው። እንዲህ አይነቶቹን በሽታዎችም ለመከላከል የአብሽን ፍሬ በማፍላት በሻይ መልክ አዘጋጅቶ መጠጣት ተጠቃሽ ነው። ታዲያ አብሽን በሀገራችን እናቶቻችን እንደሚያዘጋጁት ከሆነ አንደኛው ጎድጎድ ባለ ሳህን ላይ በምትፈልጉት መጠን ውሃ ማድረግ፣ ውሃው ላይ አንድ የሾርባ ማንኪያ የሚሆን የአብሽ ዱቄት መነስነስ። ይህን የምታደርጉት ጠዋት መጠቀም ከፈለጋችሁ ማታ ቢሆን፣ ለመክሰስ ሰዓት ከሆነ ደግሞ ጠዋት፣ ምክንያቱም አብሽ በጣም ስለሚመር ምሬቱን በውሃ በመዘፍዘፍ እንዲቀንስ ስለሚያደርግ ነው። ሶስተኛ፣ ቀድመን የዘፈዘፍነውን አብሽ ውሃውን ደፍተን ብቻውን በማንኪያ መምታት፣ ካስፈለገ ትንሽ ስኳር መጨመር። በደንብ ከመታችሁት በኋላ የምትፈልጉትን ያክል ውሃ ጨምራችሁ ካዋሃዳችሁ በኋላ መጠጣት። ሌላኛው ደግሞ አብሽን በሻይ መልክ ለመጠቀም ነው። አብሽን በሻይ መልክ ለመጠቀም ደግሞ የሚከተሉትን ተግባራት ይከተሉ። ይህም አንድ የሾርባ ማንኪያ የአብሽ ፍሬን በሞቀ ውሃ መዘፍዘፍ፣ ይህን እየደጋገሙ ለ1ና 3 ሰዓት ማድረግ። በመጨረሻ የምናገኘው ውሃ ላይ ማር መጨመር፣ ከተፈለገ ሻይ ቅጠል ወይም ሻይ ቅመም ጨምሮ መጠጣት። ይህን በማድረግ ከላይ የተጠቀሱትን የጤና ጥቅሞችን ልናገኝ እንችላለን ማለት ነው።